የሶማሊያ መንግስት ኢትዮጵያን ለመውጋት ከግብጽ ጋር እየሰራ ባለበት በዚህ ሰዓት የክልል መንግስታት የፌዴራሉን መንግስት ለመለወጥ አጀንዳ ይዘው መንቀሳቀስ መጀመራቸው የሞቃዲሾን መንግስት አስደንግጧል። ይህ ያልተጠበቀ የክልሎች እርምጃ የሶማሊያውን የፌዴራል መንግስት አደጋ ውስጥ የከተተ ሆኗል። አሁን ላይ የሶማሊያ ክልሎች የፈጠሩት ጥምረት በማንኛውም ሰዓት የግብጽ አስፈጻሚ የሆነውን የፌዴራል መንግስት በማንኛውም ሰዓት ጠራርጎ እንዳያስወግድ ተሰግቷል። አካባቢው ላይ ቢጤዋን ፍለጋ እየተቅበዘበዘች ያለችው ግብጽ በቅርቡ በኤርትራ ባለስልጣኗን ልካ በኢትዮጵያ ላይ ስለዶለተችው ሴራ አዳዲስ መረጃዎች በመውጣት ላይ ይገኛሉ። በዚህም ሁለቱ ሀገራት ኢትዮጵያን የማተራመስ አጀንዳ ላይ ከስምምነት መድረሳቸው ታውቋል። ሶማሊያ ገለልተኛ አይደለም ስትል የምትወርፈው የኢጋድ ዋና ጸሐፊ ሶማሊያ ሞቃዲሾ ገብተዋል። በዛሬው ዝግጅታችን እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ኢትዮጵያን ለማፍረስ ከኢትዮጵያ ጠላቶች ጋር የሚሰራው የሶማሊያ መንግስት ባደረበት ስጋት ምክንያት ለሶማሊያ ሕዝብ የድረሱልኝ ጩኸት በማሰማት ላይ ይገኛል። የሶማሊያ የክልል መንግስታት የፌዴራል መንግስቱን ከስልጣን ለማስወረድ እያደረጉ ያሉ ጥረት ያስደነገጠው የሞቃዲሾ መንግስት ህዝቡ አብሮት እንዲሆን ልመናውን ማሰማት ጀምሯል። ኢትዮጵያ ልትገለብጠኝ ነው፣ እሷም ማሸነፍ የምንችለው እኔን ስትደግፉ ነው ያሉት ፕሬዝዳንቱ አሁን ያለው የሶማሊያ ሁኔታ ከአቅማቸው በላይ መሆኑን ባሰሙት የድረሱልኝ ጩኸት ለመረዳት ተችሏል። የሶማሊያ ፌዴራል መንግስት በክልሎች ላይ ጦርነት አውጇል ያሉት የክልል ባለስልጣናት የተባበረ ግንባር በመመስረት የፌዴራል መንግስቱን ማሰናበት አማራጭ የሌለው መፍትሄ ነው ሲሉ እንቅስቃሴ መጀመራቸው የሚታወስ ነው። አሁን ላይ የክልል መንግስታት የተለያዩ እንቅስቃሴዎችን በማድረግ በተለያዩ ከተሞች ምክክር በማድረግ ላይ ይገኛሉ። ከዚህ በመነሳትም የጋራ አቋም በመያዝ በፌዴራል መንግስቱ ላይ የተለያዩ ክልከላዎችን በመጣል ላይ ይገኛሉ። ይህንን ተከትሎ በሶማሊያ ደቡብ ክልል የምትገኘው ባራዊ የሶማሊያ ፌዴራል መንግስት አየር ማረፊያ መጠቀም አይችልም ስትል አስታውቃለች። በዚህም የተበሳጩት የሶማሊያው ፕሬዝዳንት በባራዊ ክልል እርምጃ እንደሚወስዱ አስታውቀዋል። ይህንን ተከትሎም በቀጣይ የተለያዩ ክልሎች ቀጣይ እርምጃ ይወስዳሉ ተብሎ ይጠበቃል። ጫና የበረታባቸው የሶማሊያ ፕሬዝዳንት ከጉድ አውጡኝ ሲሉ ለህዝባቸው ጥሪ አቅርበዋል። አሁን የገጠመንን ፈተና በጋራ ካልቆምን የምናልፈው አይሆንም ሲሉም ተደምጠዋል። ኢትዮጵያን ለማሸነፍ ስንል ለጊዜው የውስጥ ችግራችንን ትተን በጋራ እንቁም ሲሉ በማህበራዊ ሚዲያቸው እየተሰራጨ ባለ ቪዲዮ ለማየት ተችሏል። የሶማሊያ የክልል መንግስታት ከፌዴራል መንግስታቸው ጋር ያለው ልዩነት ሰፍቶ አሁን ላይ አብዛኛውን ህዝብ የሚወክለው መንግስት መኖር አለበት በሚል ፕሬዝዳንቱን ለመቀየር መነሳታቸው የሚገልጹ ዘገባዎች መሰማት ከጀመሩ ሰነባብተዋል። ከዚህ በፊት ፕሬዝዳንቱ ከአንዱ ክልል በስተቀር ከክልሎች ጋር ከፍተኛ አለመግባባት ውስጥ እንደቆዩ የሚዘነጋ አይደለም። ፕሬዝዳንቱ አሁን ላይ ከኢትዮጵያ ጋር የገቡበት ችግር ለክልል መንግስታቱ ከፍተኛ አቅም የፈጠረላቸው ሲሆን ሁሉም የኢትዮጵያ ጦር ከሶማሊያ መውጣትና የግብጽ ጦር በሶማሊያ መሰማራት አጥብቀው ተቃውሞ ማሰማታቸው የሚታወቅ ሲሆን ከዚህ ባለፈ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት እንዲያወግዙ በፌዴራል መንግስቱ የቀረበላቸውን ጥሪ ሳይቀበሉ መቅረታቸው የሚታወስ ነው። ከዚህ ቀደም የጁባላንድ አካል በሆነችው ጌዲዮ ዞን የሚገኙ አውሮፕላን ማረፊያዎች በኢትዮጵያ ጦር መያዛቸው የሚታወቅ ሲሆን አሁን ደግሞ የኢትዮጵያ ሰላም አስከባሪ በሚገኝበት የደቡብ ምዕራብ ግዛት አየር ማረፊያ የሶማሊያ የፌዴራል መንግስት መጠቀም እንደማይችል መከልከሏ ግብጽ በሶማሊያ የምታደርገውን እንቅስቃሴ አስቀድሞ ለማቆም ያለመ እርምጃ ሳይሆን እንደማይቀር ይገመታል። የሶማሊያ ክልል መንግስታት አሁን ላይ እያደረጉት ያለው እንቅስቃሴ ለኢትዮጵያ ያላቸውን ከፍተኛ ድጋፍ እያሳየ ይገኛል። በዓለም የፖለቲካ መድረክ እንዲሁም በአፍሪካ ቀንድ ጂኦፖለቲካ በኢትዮጵያ መበለጧን ያወቀችው ግብጽ ስሜታዊ እርምጃዎችን መውሰድ ጀምራለች። ባሳለፍነው ቀናት በአስመራ ሆኖ በአፍሪካ ቀንድ ላይ ሲዶልት የነበረው የግብጽ ልዑካን ቡድን ስለተነጋገረባቸው ስምምነቶች ላይ ስለደረሰባቸው ዋነኛ አጀንዳዎች አዳዲስ መረጃዎች በመውጣት ላይ ናቸው። በዚህም ቀጠናውን የማተራመስ አጀንዳ ይዘው የሚንቀሳቀሱት የኤርትራና ግብጽ መንግስታት አሁን ላይ ኢትዮጵያ የምታደርገው እንቅስቃሴ ለመግታት ከስምምነት ላይ መድረሳቸው እየተሰማ ይገኛል። በስምምነቱም ኢትዮጵያ ወደ ቀይ ባህር የምታደርገው እንቅስቃሴ ለመግታትና የኢትዮጵያ ውስጥ ሰላሟ እንዳይረጋጋ ለማድረግ አብረው ለመስራት መስማማታቸው ተሰምቷል። በስምምነቱ መሰረት ሁለቱ ሀገራት በጋራ በመሆን የአፍሪካ ቀንድን በመቆጣጠር ኢትዮጵያ በቀጠናው ላይ ያላትን የበላይነት ለማሳጣት ከዚህ በፊት በከፍተኛ ሁኔታ ሲሰሩ የነበሩት ሁለቱ መንግስታት አሁንም ይህ አካባቢውን የማተራመስ ስራቸውን በጋራ ለመቀጠል ከስምምነት ደርሰዋል። ባለፉት ቀናት በኤርትራ አስመራ የተገናኙት እነዚህ ሀገራት ውይይታቸው በዋነኛነት ኢትዮጵያ ላይ እንደነበር ለማወቅ ተችሏል። በምክክራቸውም ሁለቱ መንግስታት ወታደራዊና የስለላ ትብብራቸውን ለማጠናከር የተስማሙ ሲሆን የዚህ ስምምነት ዋነኛ ትኩረት ኢትዮጵያ በቀጠናው የምታደርገው እንቅስቃሴና በሶማሊላንድ ወታደራዊ ጦር ሰፈር ለመክፈት የምታደርገውን ጥረት ማስቆም እንደሆነ ታውቋል። የአስመራው ውይይት የግብጽና የኤርትራ ዋነኛ ጠላት የሆነችውን ኢትዮጵያን በቀጠናው የምታደርገውን ጠንካራ እንቅስቃሴ ባጭሩ ለማስቀረት ያለመ የጋራ ግንባር መሆኑ ተነግሯል። የተባበሩት አረብ ኤሚሬትስ የዜና ምንጮች እንደተናገሩት የግብጽ የደህንነት ኃላፊና እንዲሁም የውጭ ጉዳይ ሚኒስትር በአስመራ ከኤርትራው ፕሬዝዳንት ጋር ተገናኝተው ኢትዮጵያ በአፍሪካ ቀንድ ያላትን የበላይነት ወደ ቀይ ባህር የምታደርገውን ጉዞ ለማደናቀፍ የትብብር ስራ መስራት እንደሚያስፈልግ መስማማታቸው በዘገባው አስፍሯል። ታላቁ የህዳሴ ግድብ ዙሪያ ግብጽ ስታራምደው በነበረው እንቅስቃሴ በሁሉም መድረኮች በኢትዮጵያ የበላይነት እየተበለጠች መምጣቷ ያንገበገባት ግብጽ ኢትዮጵያን ለመጣል ስታሴርና ያለማቋረጥ ሐሰተኛ መረጃዎችን ስትነዛ ቆይታለች። ነገር ግን ኢትዮጵያ እነዚህን ሁሉ መሰናክሎች በማለፍ የአባይ ውሃ ላሰበችው የልማት ተግባር በመዋልና የውሃ ባለቤትነትን በማስጠበቅ እንዲሁም የአፍሪካ ህብረት ኮሚሽንን በጉዳዩ ዙሪያ የሚያደርገውን እንቅስቃሴ በዓለም አቀፍ ደረጃ እውቅና እንዲያገኝ ማድረግ መቻሏ የግብፅን ቅስም መስበር አስችሏታል። ግብጽ እነኚህ ተደጋጋሚ ሽንፈቶች ቢያቆስሏትም አማራጭ ፍለጋ ከመውጣት አላስቀራትም። በዚህ የግብጽ ያለማቋረጥ መቅበዝበዝ አሁን ላይ ከዚህ በፊት ስትጋልበው የነበረውን የኤርትራ መንግስት ምርጫው አድርጋለች። የሁለቱ ሀገራት ጥምረት እንደ ከዚህ ቀደሙ ኢትዮጵያ ላይ በማነጣጠር ኢትዮጵያ በአፍሪካ ቀንድ ምንም አይነት ሚና እንዳይኖራት ለማድረግ ነው ሲል ያስታወቀው የአረብ ኤሚሬቱ ታዋቂው ሚዲያ ዘ ናሽናል አክሎም ኢትዮጵያን በውስጥ ግጭቶች እንድትጠመድ ማድረግ ዋነኛ አማራጭ እንደሆነ መግባባት ላይ ደርሰዋል ሲል ዘግቧል። ለዓመታት በስልጣን ላይ የቆየው የኤርትራ አምባገነን መንግስት በኢትዮጵያ ትግራይ ክልል ከሚገኘው አማጺ ቡድን TPLF ጋር አብሮ መስራት እንደሚያስፈልግ የግብጽ ልዑክ ጥያቄውን ማቅረቡ ታውቋል። በዚህም ግብጽ ኤርትራንና ህወሓትን ለማስታረቅ ሽር ጉድ እያለች መሆኑ ታውቋል። ግብጽ እንዳሳሰበችው ኢትዮጵያን ለማተራመስ ሻዕቢያና ህወሓት አንድ ላይ መስራት አስፈላጊ በመሆኑ ሁለቱን ወገኖች ላስማማችሁ ስትል ጥሪ አቅርባለች። አሁን ላይ ለሁለት የተከፈለውን የTPLF አጀንዳ ወደ አንድ ለማምጣት ግብጽ በጥብቅ መስራት ጀምራለች። ሁለቱን ጠላታሞች አስታርቄ ኢትዮጵያን መቀመቅ ከታለው ብላ ያቀደችው ግብጽ በሁለቱ ተቀናቃኞች መሀል ያለውን ልዩነት መፍታት ከተቻለ ኢትዮጵያን ማዳከምና የማትወጣው ችግር ውስጥ መክተት ያስችላል ስትል ቃዥታለች። በሌላ በኩል ግብጽን ያሰጋው ኢትዮጵያ ወደ ቀይ ባህር መምጣት ከቻለች ምን ይፈጠራል የሚለው ጉዳይ ሆኗል። በአስመራ በነበረው የሴራ ምክክር ኢትዮጵያ ወደ ቀይ ባህር እንዳትመጣ በማንኛውም መንገድ መታገል እንደሚያስፈልግ አጥብቃ ከኤርትራ ጋር እንደምትሰራ ያሳወቀች ሲሆን በዚህ ጉዳይ ኤርትራ አብራት እንደምትሰራ አሳውቃለች። ይህ የግብጽና የኤርትራ ጸረ ኢትዮጵያ እንቅስቃሴ ተከትሎ ኢትዮጵያውያን እንደተለመደው የውስጥ ችግራቸውን በመተው በጋራ እንዲቆሙ ሊያደርጋቸው ይችላል ሲሉ ብዙዎች ገምተዋል። ሁለቱ የኢትዮጵያ ቀንደኛ ጠላቶች ህልም የኢትዮጵያን መንግስት መቀየር ሳይሆን ኢትዮጵያ እንደ ሶማሊያ ተበታትናና እንድትጠፋ ማድረግ ቀዳሚ አጀንዳቸው መሆኑ ሳይታለም የተፈታ ነው። ግብጽ በኢትዮጵያ ታሪክ እስካሁን ድረስ ያለውን የእርስ በርስ ግጭቶች በመጥመቅ በከፍተኛ ደረጃ እንደምትሰራ ፀሐይ የሞቀው ተግባሯ ነው። ግብጽ እስከዛሬ ከአባይ ወንዝ ጋር በተያያዘ የሚሰሩ የልማት ስራዎችን ከማደናቀፍ በተጨማሪ ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ እንደ አንድ ስጋት በማካተት አካባቢውን የመቆጣጠር አጀንዳዋን በግልጽ በማራመድ ላይ ትገኛለች። አሁን ላይ የኢትዮጵያ ጠላቶች ጥምረት ፈጥረው የተነሱባት ዓላማ እንደ ከዚህ ቀደሙ አፍረው እንዲመለሱ ኢትዮጵያውያን ልዩነታቸውን በመፍታት አብረው የሚቆሙበት ጊዜ መድረሱን ከሁኔታው መረዳት ይቻላል ሲሉ የአካባቢው ጂኦፖለቲካ የሚከታተሉ ምሁራን በመናገር ላይ ናቸው። ሶማሊያ ከኢትዮጵያ ጋር የገባችበትን ውዝግብ ተከትሎ ገለልተኛ አይደለም ስትል የምትወነጅለው የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ወደ ሞቃዲሾ መቅናታቸውን የሶማሊያ መገናኛ ብዙሃን ዘግበዋል። ዋና ጸሐፊው ሶማሊያ ሲደርሱ የውጭ ጉዳይ ሚኒስትር የተቀበሏቸው ሲሆን ዋና ጸሐፊው ሶማሊያ አሁን ላይ ለገጠማት ችግር ኢጋድ ኃላፊነቱን እንደሚወጣ ነግረዋቸዋል። በዚህ ቆይታቸውም ከሶማሌ ፕሬዝዳንት ጋር በወቅታዊ ሁኔታዎች እንደሚወያዩ የተገለጸ ሲሆን የሶማሊያ ውጭ ጉዳይ ሚኒስቴር በበኩሉ ኢጋድ ሶማሊያ በገጠማት ችግር የራሱን ድርሻ እንደሚወጣ ተስፋ እንደሚያደርጉ ገልጸዋል። ሶማሊያ አሁን ላይ በኢጋድና በአፍሪካ ህብረት ያላት አመኔታ እምብዛም ሲሆን የፌዴራል መንግስቱ ከግብጽ ጋር የገባውን ስምምነት ተከትሎ ሀገር ውስጥ የገጠመውን ተቃውሞ ያቃልልልኛል ብሎ የሚያስባቸውን እርምጃዎች እየወሰደ በሚገኝበት በዚህ ወቅት ፊቱን ወደ ኢጋድ ጭምር በማዞር እምነቱን ከማይጥልበት ድርጅት መፍትሄ መፈለግ ጀምሯል። የኢጋድ ዋና ጸሐፊ በዚህ ጉብኝት ወቅት እንደተናገሩት ድርጅቱ ሶማሊያ የገጠማትን ችግር እንደሚረዱ ገልጸው ችግሩን በመወያየት በጋራ በመወሰን ከችግሩ ለመውጣት የሚደረገውን ጥረት ኢጋድም የበኩሉን ድርሻ እንደሚወጣ ገልጸዋል። የዛሬው ወቅታዊ መረጃችን ይህንን ይመስላል። ስለ ጊዜያችሁ በማመስገን እንሰናበታችኋለን። ሰላም ቆዩ።